በሰላም እጦቱ ሳቢያ የክልሉ ሕዝብ መበደሉን አምነን ሰላማዊ ትግል ማድረግን መርጠናል ሲሉ የመንግስትንና የሕዝብን ጥሪ የተቀበሉ በሰራባ ካምፕ አቀባበል የተደረገላቸው ታጣቂ ኃይሎች ገለጹ። የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል።
በአማራ ክልል የተከሰተውን የሰላም እጦት ለመፍታት መንግስትና ሕዝብ ያቀረቡትን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ሰላማዊ ትግል ሂደት መመለሳቸውን ተከትሎ በጭልጋ ወረዳ ሰራባ ካምፕ አቀባበል ተደርጎላቸዋል። በአቀባበል መርሃ ግብሩ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎች ተገኝተዋል። በሰላም እጦቱ ሳቢያ የክልሉ ሕዝብ መበደሉን የሚገልጹት ታጣቂ ኃይሎቹ የመንግስትና የሕዝብን ጥሪ መቀበላቸውን ገልጸዋል።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ መከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬም እንደተለመደው ወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ ልናደርስ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። የዛሬው ጉዳያችን የሚያተኩረው የአማራ ሚዲያ ኮርፖሬሽን የሚባለው ተቋም ያሰራጨው አንድ ዘገባ አለ። እሱን በተመለከተ ወደ እናንተ መረጃ እናደርሳለን። በዚህ አጋጣሚ የሽንፋ ፕሮጀክትን በተመለከተም እንዲሁ እና የቅማንተኛ ቋንቋን እንማር የሚሉ ጥያቄዎች በተደጋጋሚ እየቀረቡ ስለሆነ ይህን በተመለከተም መረጃዎችን ወደ እናንተ እናደርሳለን። አብራችሁ ውስጥ ቆዩ። እነዚህና ሌሎችን መረጃዎች ታገኛላችሁ ማለት ነው። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ። እንደተለመደው ዘንድር አብሮኝ አለ። ዘንድር እንኳን ደህና መጣ እያልኩ ዛሬ የአማራ ሚዲያ ኮርፖሬሽን ያሰራጨው አንድ ሰፊ ዘገባ አለ። እሱ ብቻ አይደለም የሰራው። በእርግጥ ማነው ኢቲቪም ፋና ብሮድካስቲንግ ኮርፖሬሽንም እንደዚሁ ሰርቶታል። ሌሎችም መንግስት የሚደግፉ ሚዲያዎች ይህን ዘገባ እየተቀባበሉት ነው። ዛሬ እንግዲህ በርካታ ቁጥር ያለው ምህረት ወይም ደግሞ የመንግስትን የሰላም ጥሪ ተቀብሎ ሰራባ በሚገኘው ጭልጋ ወረዳ በሚገኘው ሰራባ ካምፕ ወደ ተሃድሶ ስልጠና ገባ የሚል ቄሱም ሸኩም ያለበት ስናይፈርም አጠቃላይ ቡድን መሳሪያዎችን ጨምሮ የተለያዩ የጦር መሳሪያዎችን ርክክብ እያደረገ የሚያሳይ፣ ሰዎቹም ጭራሽ ጫካ የነበሩ የማይመስሉ ምናምን ብዙ ነገር ያለው ይመስላልና ከዚህ ጋር በተገናኘ ይህ ሚዲያ የሰራው ድራማ ምንድን ነው? ቀረጻው መቼ ነው የተካሄደው የሚለውን በአጠቃላይ አያይዘህ ብታነሳው ደስ ይለኛል። በዚህ አጋጣሚ እንደውም አማራ ሚዲያ ኮርፖሬሽን የሚባለው ሰሞኑን አዲስ አበባ ስቱዲዮ አስገንብቶ አዲስ አስመርቋል። ያው ባህር ዳር ላይ ፋኖ በሚያደርገው እንቅስቃሴ ሰራተኞች ሲታገቱ፣ ሌላም ሌላም ነገር ከስጋት አንጻር ሸሽቷል ወደ አዲስ አበባ እና የክልሉ ፕሬዚዳንት አቶ አረጋ ከበደ አሚኮ የኢትዮጵያን ቋንቋ በመናገር የሀገር አቅምነቱን እያስመሰከረ ነው የሚል አንድ ንግግር አድርጓል። እንግዲህ ሚዲያ የሌሎችን ቋንቋዎች በማሳደግ ረገድ ምን ያክል ስራ እየሰራ እንደሆነ እሱን ያው የሚያውቅ ያውቀዋል። ምናልባት እንደውም አማርኛ ቋንቋን ራሱ ችግር ውስጥ እየከተተው ነው። የጥላቻ መቀስቀሻ፣ የፉከራ እና ሌላ ሌላ በቃ ከእንትን ውጭ ከሰው ሕሊና ውጭ የሆኑ ስራዎችን በመስራት ነው የሚዲያ የሚታወቀውና ከዚህም ጋር አያይዘህ ማንሳት የምትፈልገው ነገር ካለ የመጀመሪያውን ጥያቄ ጨምረህ መቀጠል ይችላል።
መልካም፣ እንግዲህ የአማራ ማስ ሚዲያ የሚባለው አሚኮ ሰራባ ላይ ድራማ ሲሰራ ውሏል። ትላንት ነው የተሰራው ድራማው። ምንድን ነው የተደረገው የሚለውን ነገር ለማየት ዘገባው መመልከት የተሻለ ይመስለኛል። ዘገባው በቀጥታ ምንድን ነው የሚለው የተወሰነውን ነገር ለማየት ዛሬ እኩለ ቀን ገደማ ነው፣ at least ከቀኑ 5 ሰዓት ገደማ ነው የተለቀቀው ይመስለኛል፣ ወይም 4 ሰዓትም ሊሆን ይችላል። ዝሮ ዝሮ የእኩለ ቀን ገደማ የተለቀቀው ዘገባ የመንግስትንና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል ተደረገላቸው። ገቡ አይደለም፣ ወይም ማሰልጠኛ ውስጥ ገብተው ስልጠና እየወሰዱ ነው አይደለም። እዚህ ጋር ዘገባው ገቡ ነው። የተላለፈው ዛሬ ነው። በሚዲያ የተላለፈው ዛሬ ነው። ዛሬ ሲገቡ የሚያሳይ በመኪና በዚህ አይሱዚ ምናምን ጥቃቅን ትንንሽ መኪናው ተጭኖ መሳሪያ ያዙ ምናምን ሲገቡ እንደገና ደግሞ የሚቀበል ኃይል ከኋላ ሲከተል ምናምን የሚያሳይ ነገር ነው የዘገቡት። አቀባበል ተደረገላቸው ነው። የማሰልጠኛ ማዕከሉ ገብተው ስልጠና እየወሰዱ ነው የሚል ዘገባ አይደለም የተዘገበው። ገቡና ስለገቡ ደግሞ ምን አደረገ? ዛሬ ሲገቡ አቀባበል ተደረገላቸው ነው። መቼቱ ምንድን ነው? ቦታው ሰራባ ነው። ጊዜው ዛሬ ነው። ዛሬ በዛሬው ዕለት ማለት ነው። ቀኑንም እዛ ጽፈውታል። ምንድን ነው የሚለው? ታህሳስ 23 ቀን 2017 ዓ.ም አሚኮ ይላል። የመንግስትና የህዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። የሀገር ሽማግሌዎች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎች በሰራባ ማሰልጠኛ ማዕከል ተገኝተው አቀባበል አድርገዋል አለ። ይህን ነው የዘገበው እና ይህን ተከትሎ ወደ ሰራባ የገቡት ማለት ታጣቂዎቹ አስተያየት ሰጥተዋል። እኛ ተሳስተናል፣ ያነሳነው የትጥቅ ትግል ጥሩ አይደለም፣ ትክክል አይደለም እና የመሳሰሉትን ነገር ተናግረዋል።
እና ህዝባችን ለመካስ ለወደፊቱ እንሰራለን ምናምን የሚል ነገር ተናግረዋል ተብሎ ነው የተዘገበው ማለት ነው። ዛሬ የሆነ ቦታ መጡ፣ ከተለያየ ቦታም ሊሆን ይችላል፣ we don't know፣ ግን ከነመሳሪያቸው ነው የመጡት። ዘገባው ነው የምለው። ዘገባው ከነመሳሪያቸው መጡ፣ መሳሪያቸውን ለመንግስት አስረከቡ። እንዲያውም ለቄሶች ሲያስረክቡ የሚያሳይ እንትን አለ፣ ፎቶዎች አሉ። ካህናት ምናምን እየተቀበሉ ማለት ነው፣ የሀገር ሽማግሌዎች እየተቀበሉ የሚያሳይ እንትን አለ። በቃ ዘገባው እንደዛ ነው። ከነ መሳሪያቸው ነው የመጡት፣ እንደመጡ አስረክበዋል ማለት ነው። ከዚህ በኋላ ነው አሁን ወደ ሰራባ ካምፕ የሚገቡት። ዛሬ ጀምሮ ሰራባ ካምፕ ገብተዋል ማለት ነው። እዚህ ጋር ዋና ዘገባው ይሄ ነው። ይሄን ግን ሰፊ እንትን ጽሁፍ ጽፈዋል። በጣም ሰፋ ያለ ነገር ነው የጻፉት። የገቡት የትጥቅ ትግል ስህተት እንደነበረ የገለጹ የገቡበት የትጥቅ ትግል ስህተት እንደነበረ የገለጹት የመንግስትን ጥሪ የተቀበሉ ታጣቂዎች የበደልነውን ህዝብ ለመካስ ዝግጁ ነን ብለዋል እያለ ይቀጥላል። እና ዋናው ፕሮፓጋንዳው ይሄ ነው። በአቀባበሉ የተገኙት የሀገር ሽማግሌዎችና የሃይማኖት አባቶች በበኩላቸው የክልሉን ህዝብ ሰላም ለማሳደግ ምን አደረጉ ይላል። የመንግስትንና የህዝብን ጥሪ መቀበላቸውን የክልሉን ህዝብ ሰላም ለማድረግ የመንግስትንና የህዝብን ጥሪ መቀበላቸው የሚመሰገን ነው ብለዋል እያለ ይቀጥላል። ረዘም ያለ ጽሁፍ ጽፏል ማለት ነው። እዛ የተገኙ ሰዎችን የተወሰኑ ታጣቂዎችንም አነጋግሮ ዘግቧል ማለት ነው። ይሄን የሆነው ዘገባው እንግዲህ የተዘገበው ዛሬ ነው። ሰዎቹም ገቡ የተባሉት ዛሬ ነው። የገቡትም ከነመሳሪያቸው ነው። ሌላ ነገር የለም ማለት ነው። ይሄንን በአእምሯችን እንያዝና ቀጥሎ ወዳለው fact እንምጣ ማለት ነው። መቼ ነው የተደረገው ይሄ ነገር? ዘገባው መቼ ነው የተዘገበው? እነዚህ ሰዎች ወደ ሰራባ የገቡት መቼ ነው የሚለውን ደግሞ ቀጥለን ስናነሳው በደንብ ትረዳላችሁ ማለት ነው። እንግዲህ ይህ ዘገባ ትናንት ጭልጋ ላይ ሲቀረጽ ከባህር ዳር I think በአውሮፕላን ይመስለኛል አዘዞ ድረስ ሂዷል። የአሚኮ የቀረጻ ቡድን ማለት ነው። ከዛ በአዘዞ ላይ የመከላከያ ሰራዊቱ ተቀብሎ 11 ኦራል በ11 ኦራል የተጫነ የመከላከያ ሰራዊትና 3 ፓትሮል ያለበት ማለት ነው። 11 ኦራል 3 ፓትሮል አጅቦ ነው እነዚህን ቀረጻውን ይዘው ሄደው። ትላንት ነው የሄዱት። የተቀረጸውም ትላንት ነው። ዛሬ የተቀረጸ ቀረጻ የለም። የገባ ሰራዊት ታጣቂ የሚባል ዛሬ የገባ የለም። ትላንት ነው የሆነው። እንደገና ደግሞ ከነመሳሪያው የገባ ሰራባ ከነመሳሪያው የገባ ታጣቂም የለም። ከዚህ በፊት የለም፣ አሁንም የለም። መሳሪያ ይዘው አልገቡም። ሰው ድራማ ነው የተሰራው ትላንትና፣ የትላንት ነው ማለት ነው። ዘገባው የተለቀቀው ዛሬ ቢሆንም ዛሬ እኩለ ቀን ቢሆንም የተቀረጸውና ድራማው የተቀነባበረው ትላንት ነው። አዲስ የገባ ታጣቂ እንደሌለ ግን ምንጮቻችን አረጋግጠዋል። ድራማው ሲሰራ እዛ የነበሩ ሰዎች ያዩ ሰዎች እንዴት እንደተካሄደ በሙሉ ነግረውናል ማለት ነው። የሆነው ነገር እንደዛ ነው። መረጃው ትላንት ነው የደረሰን ለኛ እንዴት ድራማ እየተሰራ እንደነበረ፣ አሚኮ ምን አይነት ድራማ እየሰራ እንደነበረ ከመከላከያ ሰራዊቱ ጋር ሆኖ ነው። ቀረጻው እንዴት ተካሄደ የሚለውን እንየው። እንግዲህ አሚኮ ትላንት ጧት ወደ ሰራባ በመከላከያ ታጅቦ ሂዶ ቅድም እንዳልኩት በ11 ኦራል እና በ3 ፓትሮል በተጫነ መከላከያ ታጅቦ ሂዷል። መከላከያው የቡድን መሳሪያዎችን ይዟል። ዲሽቃ አልቀረም፣ መትሬስ፣ ስናይፐር፣ RPG ወይም launcher የሚባለውን ነገር በሙሉ ይዟል። So የመከላከያ ሰራዊቱ መሳሪያውን እነዚህ መሳሪያዎች ለቀረጻ ዝግጁ ያደረገ። እንዴት ነው ያደረገው? ታውቃለህ፣ መውጊያ የሚባል አለ አይደል? የመሳሪያው የእንትኑን የሚመታ ማለት ነው። የጥይቱን ካምሱር ከኋላ የሚመታና የሚያስፈነዳው ማለት ነው። መርፌ ይሉታል አንዳንዶቹ። እሱን በሙሉ አወጡ። የዲሽቃውንም የመትሬሱንም የሁሉንም እንደዛ አውጥተው ለነዛ ከዛ በፊት ሰራባ ለነበሩ ለስልጠና የገቡ ቀደም ብለው የገቡበት ጎጃም ሊሆን ይችላል፣ ወሎ ይሆናል፣ ሰሜን ጎንደር ይሆናል፣ የምዕራብ ጎንደር ይሆናል። መሳሪያቸውንም በዛው ነው እያስረከቡ የመጡት። መሳሪያ ይዞ ሰራባ የገባ አንድም የፋኖ አባል የለም። ከመጡም ወደ 2 ወራት ነው ምናምን ይሆናቸዋል። አንዳንዶቹ አንድ ወር በላይ ሊሆናቸው ይችላል። የገቡት ሲመጡ ደግሞ በተለያየ አግባብ ነው የመጡት። ቁጥራቸው 1500 ነው ይታወቃል በደንብ ማለት ነው። 1500 ታጣቂ ሰራባ ገብቶ ስልጠና እየወሰደ እንደሆነ ከዛሬ 10 ቀናት በፊት አሚኮ ራሱ ዘግቧል። ይህን ዘገባ ማለት ነው። የአማራ ኮሚኒኬሽንም ዘግቧል፣ ይታወቃል ከዚህ በፊት ስለምናውቀው ማለት ነው። So ከነዚህ መካከል የመረጧቸውን እንዲናገሩና እንዲታዩ የፈለጓቸውን ሰዎች አወጡና ያ እንትኑ መውጊያው ወይንም መርፌው የወጣለትን መተኮስ ማይችል መሳሪያ ከነጥይቱ እያስታጠቁ ምናምን አሰለፏቸው ማለት ነው። መኪናዎች ተደረደሩ። ከኋላ ያለም ያዛ ስልጠና የሚሰለጥን የተወሰነ ከኋላ ተቀባይ መስሎ ግርግር ይሄዳል። ያን ነው ሲቀርጹ ያመሹት ትላንትና ማለት ነው። ከሰዓት ቀረጻው ሲካሄድ ውሏል ማለት ነው ትላንት። ሰው በዚህ መንገድ ነው ድራማው የተወኑት ማለት ነው። እንደዚህ ቀደም ብለው ወደ ሰራባ ካምፕ የገቡ ተሃድሶ ማዕከል ውስጥ ገብተው ተሃድሶ እየወሰዱ ያሉ እንዲሁም ከሰራባው የእስር ቤት አዲስ የተገነባው እስር ቤት አብዛኛው ከተለያየ ቦታ ሄዶ ተሰብስቦ የታሰረበት አለ። ከፋኖ ጋር በተያያዘ የመንግስት ባለስልጣን ይሄ ካድሬው ምናምንና የዋና ዋና ፋኖ የተባለው የታሰሩ አሉ እዛ ውስጥ። ከነሱም የተወሰኑ ወጥተው ተቀላቅለዋል። እዛኛው በጥበቃ ስር ሆነው ማለት ነው። ይህን ድራማ የሰሩት ሰው interview ይደረግላቸዋል ምናምን ምናምን ልክ as if ዛሬ እንደገቡ ማለት ነው ተደርጎ መሳሪያቸውን እያስረከቡ፣ ገበሬው መሳሪያ እየተቀበለ፣ ሽማግሌው ማለት ነው። እንደገና ደግሞ ቄሱ ራሱ መሳሪያ እየተቀበለ፣ በጣም ነው የሚገርመኝ። ወደ ትግራይ ጦርነት ቄስ መሳሪያ እያስታጠቀ ለፋኖ አይዟችሁ እያለ ሲልክ ነበረ እዚህ በፊት፣ በጣም በሚገርም ሁኔታ ማለት ነው። ባንዲራ መሳሪያ እየሰጠ ነው ልል እያለ ሲልክ የነበረው። ዛሬ ደግሞ ፋኖ ከሽፍትነት መጥቶ መሳሪያ ሲቀበል የሚያሳይ ድራማ ይተውናል። ድራማ ሆነ በቃ አማራ ክልል እንዲህ አይነት ድራማዎችን ይተውናል። እነዚህ ቄሶች ምናምን እዛ ጭልጋ ከተማ ውስጥ ነው የተጠሩት በድንገት ማለት ነው። በቃ ተዘጋጁ፣ እከሌ እከሌ ኑ፣ እንደዚህ አይነት አቀባበል አለ እንድትቀበሉ ተባሉ። መሄዱ በቃ ምንም አያውቁም። ሄዱ፣ ተቀበሉ መሳሪያ። በቃ አንዳንዶቹ ፊታቸውን በጋቢያቸው ሸፋፍነው ምናምን ለመቀበል ሞከሩ። አንዳንዶቹ ዘና ብለው ምንም ችን አላሉም። እንዲህ አይነት ድራማ ነው የተሰራው ማለት ነው ትላንትና በሚገርም ሁኔታ። ባለፈው ታህሳስ 14 ቀን 2017 ዓ.ም. እነዚህን በተመለከተ፣ አሁን ቀደም ብዬ የተናገርኩትን በተመለከተ አሚኮ እንዲህ አይነት ዘገባ ዘግቦ ነበረ። እሱን እንየው። አሚኮ ራሱ ዘግቦታል ይሄን ነገር ከዚህ በፊት። ዘገባው ምንድን ነው የሚለው? ይሄ አሁን ትላንት የገባ ሰራዊት እንደሌለ ማለት ትላንት የገባ ታጣቂ የለም፣ ከነመሳሪያ ወደ ሰራባ የገባ የለም። ቅድም እንዳልኩት ከዚህ በፊት ሌላ ቦታ የገቡ ለስልጠና የመጡ ናቸው። ከመጡ አንዳንዶቹ 2 ወር ሆኗቸዋል፣ አንዳንዶቹ ደግሞ አንድ ወር ገደማ ይሆናቸዋል። ከዛ ያለፈ አዲስ የገባ የለም። አሁን ምን ይላል? የመንግስትን የሰላም ጥሪ ይላል ተቀብለው ወደ ተሃድሶ ማዕከል ለገቡ የታጣቂ ቡድኑ አባላት ስልጠና እየተሰጠ ነው ይላል። መቼ ነው የተጻፈው? ባህር ዳር ይልና ታህሳስ 14 ቀን 2017 ዓ.ም ይላል አሚኮ። በክልሉ በተለያዩ አካባቢዎች ታጥቀው ሲንቀሳቀሱ የነበሩና የመንግስትን የሰላም ጥሪ ተቀብለው ወደ ሰራባ ተሃድሶ ማዕከል ለገቡ የጽንፈኛ ቡድን አባላት ስልጠና እየተሰጠ ነው ብሎ ዘግቧል። ይሄ በቃ ፎቶ አለ፣ ምንም አለ። ምን ይላል እዚህ ጋር? በተለያዩ አካባቢዎች ታጥቀው ሲንቀሳቀሱ የነበሩና የመንግስትን የሰላም ጥሪ የተቀበሉ ከ1500 በላይ ታጣቂዎች ናቸው በሰራባ ተሃድሶ ማዕከል ስልጠና እየወሰዱ የሚገኙት ብሎ ጽፏል። በዛ ጊዜ ማለት ነው። ስልጠናው በክልላዊ፣ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁኔታዎች፣ በሰላም እሴቶች ግንባታ፣ በግጭት መፍቻ መንገዶችና ከጽንፈኝነት አዙሪት መውጫ መንገዶች ዙሪያ ላይ ትኩረት አድርጎ ነው እየተሰጠ የሚገኘው ብሎ ዘግቧል በዛ ጊዜ። አሁን ይሄ ከ10 ቀን በፊት ነው የተደረገው። የዛሬ 10 ቀን ማለት ነው። የዛሬ 10 ቀን ስልጠናው እየተካሄደ መሆኑን ነው የዘገቡት። ገብተው already ዛኔ ነበሩት ማለት ነው። መሳሪያ የለም ምን የለም አስረክበው already ገብተዋል። እዛ እየሰለጠኑ ነው። የመጡት ደግሞ ከተለያየ ቦታ ነው። ከተለያየ አማራ ክልል ከጎጃም የመጣለ፣ ከወሎ የመጣለ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከምዕራብ ጎንደር የመጣለ፣ ጎጃም የተለያየ ዞኖች የመጣለ፣ ከ even ከሸዋ የመጣለ፣ ይሄ ሁሉ ነው ስልጠና የሚወስደው እዛ መጥቶ ተጠራቅመው በአንድ ላይ ማለት ነው። ግን ዘገባው የተሰራው የዛሬው ዘገባ አዲስ እንደገባና አቀባበል እንደተደረገላቸው፣ አቀባበል ሲደረግ የሚያሳይ፣ መሳሪያ ሲያስረክቡ የሚያሳይ ነው ያቀረቡት ማለት ነው። ይሄ ነው ውሸት ነው የምንለው ማለት ነው። ታጣቂዎች ከተለያዩ የአማራ ክልል የተሰበሰቡ ሲሆኑ ወደ ማዕከሉ ለስልጠና ነው የተወሰዱት። ቅድም እንዳልኩት ቀደም ብሎ የመጡት ነው። አንዳንዶች 2 ወር አድርገዋል። So ትላንት በየመንገዱ፣ በየመኪና መንገዱና በየከተማው እየዞሩ እንዲህ አይነት ከነመሳሪያው እንዲህ አድርገው ሲቀርጹ ቆይተዋል ማለት ነው። ያ በቪዲዮ የሚታየው በፎቶ የሚታየውን ነገር ሲቀርጹ ውለዋል። ያን ነው እንደ አዲስ የገባ አስመስለው ያቀረቡት ማለት ነው። አዲስ የገባ ምንም እንትን የለም መሳሪያ ይዞ የመጣ ምናምን። አሁን በአሁን ላይ የዘገባውን ነው የሚመለከተው እዚህ ጉዳይ። አሁን ፋኖ እጅ ይሰጣል አይሰጥም ምናምን አይደለም። We don't care about ፋኖ። እዚህ ጋር ዘገባው fair እንዳልሆነና ዘገባውን የሰሩት ትክክል እንዳልሆነ፣ ሚዲያው ሐሰተኛና ቀጣፊ መሆኑን ለማሳየት ነው። የመንግስት ፕሮፓጋንዳ ምንም ይሁን ምን ለፕሮፓጋንዳው ብዙ ነገር ሊሰራ ይችላል። ግን የአማራ ማስ ሚዲያ ኮርፖሬሽን የሚባለው ቀጣፊና ሐሰተኛ ሚዲያ መሆኑን፣ የሐሰት ዘገባ እንደሚዘግብ፣ ህዝብን እንደሚያጭበረብር ለማሳየት ነው ይሄኛውን ሀሳብ ማቅረብ የፈለግነው እንጂ ሌላ interest ኖሮን አይደለም። እዛ ጋር ለምን እንደዚህ ተዘገበ ምናምን የሚል ለፋኖ መቆርቆር ወይ ለሌላ ቆርቋሪ ምናምን ኖሮን አይደለም። It's not እንደዛን ብሎ ሰው እንዳይረዳው። እዚህ ጋር ከቀደም ብሎም እንዴት ሲዋሽ እንደነበረ ማሳያ ሌላ እንትን ማቅረብ እንችላለን። So በቀረጻው የማዕከላዊ ጎንደር ኮሚኒኬሽን ኃላፊዎች ምናምን የሚባሉ ሰዎች ተገኝተዋል። በድንገት በአይከል ከተማ የተጠሩ ቄሶችና ሽማግሌዎች ተገኝተዋል። ሰልጣኙ እንዲቀበል እዛ ጋር ልክ እንደተቀበለ አድርጎ አጅቦ እንዲሄድ የተደረገው ነው ማለት ነው። So ድራማው እንዴት ይታያል? ምንድን ነው ድራማው የሚል ነገር እናንሳ። እንግዲህ ከመንግስት አንጻር ፕሮፓጋንዳው ብዙም ችግር የለበትም። መንግስት እንደዛ አይነት ፕሮፓጋንዳ ይሰራል።
በቃ አሁን እንዲህ እየተባለ ይሄንን በማሳየት ህብረተሰቡን ከአንተ ጎን ታሰልፋለህ፣ ፋኖ ደጋፊውን ትሸረሽረዋለህ። አንዳንዱ ፋኖ ተስፋ ቆርጦ ይመጣል። ሰው እንደዚህ በሰላም ሰልጥኜ የምቀመጥ ከሆነ እያለ የመረረው ይመጣል። ይህን ለማድረግ የተሰራ ነገር ነው። ይሄ ፕሮፓጋንዳ ነው። ምናልባትም የሀገር በደህንነቱም በምኑም በምኑም ተቀነባብሮ የሚሰራ ፕሮፓጋንዳ ነው። ግን የመንግስት ሚዲያ የሚባለው ይህንን ነገር ሲያደርገው አሁን ይሄ የህዝብ ነው፣ public media ነው የሚባለው። የ public media እንዲህ አይነት ድራማዎችን ሲሰራ ግን በጣም በጣም ጫፍ የወጣ ሆነ ማለት ነው። ተራ I think እነዚህን እንደዚህ አቀነባብሮ ለተራ የቲዩብ ተቀጣሪዎች ምናምን ሰጥቶ ይህን ማራገብ የተሻለ ይመስለኛል፣ ለሞራላቸውም ለብዙ ነገራቸው። ግን formal media ትልቅ የህዝብ ሚዲያ ነው ተብሎ የሚታሰብ ሚዲያ በዚህ ደረጃ ወጥቶ ወርዶ ድራማ ሲሰራ ግን በጣም አሳዛቢ ነው። እሱን ማየት ይቻላል ማለት ነው። ምንድን ነው ሚዲያ ለህዝብ ትክክለኛ መረጃ የማቅረብ ግዴታ አለበት። አዋጁም የሚለው እንደዛ ነው። የመንግስት የለ ምን የለ ምን የለ ሁሉም ሚዲያ ማለት ነው። በኢትዮጵያ እንትን የሚዲያ ማቋቋሚያ ምናምን አዋጅ የ broadcast አዋጅ ነው ምናምን ይባላል። በሱ ሶስት አይነት ሚዲያዎች አሉ። Private media አለ፣ public media አለ፣ እንደገና community media የሚባል አለ። Community media እኔ በኢትዮጵያ case still እስካሁን ያየሁት የለም። ሁለቱ ግን አለ፣ private media እና መንግስት ሚዲያ። እነዚህ እኩል ነው ተጠያቂነታቸው። ትክክለኛ መረጃ ለህዝብ የማቅረብ ግዴታ አለባቸው። So ህጉን ጥሰዋል። ይሄ ሚዲያውን ህጉን ነው የጣሰው። ትክክለኛ መረጃ ከመስጠት ይልቅ ያልሆነ መረጃ ሰጠ። ምን ማድረግ ነው የነበረበት? ስልጠና እየወሰዱ ያሉት ከተለያየ ቦታ ገብተው ያሉ ስልጠና የወሰዱት ብሎ እንዲህ እንዲህ ማድረጋችን ትክክል አይደለም ብለው ሀሳብ ሰጡ ምናምን ብሎ መዘገብ ይቻላል። ግን አዲስ እንደገባ አድርገህ አቀባበል ተደረገላቸው ድራማ why ምን ለማትረፍ ነው? ይሄ ትክክል አይደለም ማለት ነው። ይሄን ነው የምንቃወመው። ከሚዲያ አንጻር ፍጹም ተቀባይነት የሌለው ድርጊት ፈጽሟል። ከሚዲያ አንጻር የሚዲያን ህግና even የሚዲያ ማቋቋሚያ አዋጁን ራሱ የጣሰ አካሄድ ነው ሄደው። የውሸት ዘገባ ለህብረተሰብ ለውጥ እንተጋለን ከሚል የአማራ mass media ማለት የውሸት ዘገባ ስታይ ምንድን ነው ለውጡ? ወዴት ነው ሊለውጥ የፈለገው ይሄን ህዝብ? ህብረተሰብ ወዴት ነው የሚለውጠው? ለህብረተሰብ ለውጥ እንተጋለን ነው የሚለው እንትኑ motto ማለት ነው። ይሄን ነው በቃ የሚያራውጡት እነሱ ማለት so ምንድን ነው ይሄ ምላስ ሌላ ተግባር ሌላ ሆነ። ወዴት ነው የሚለውጡት? በሐሰት በቅጥፈት የሚቀየር ማህበረሰብ አለ እንዴ? የህብረተሰብ ለውጥ የሚመጣው እኮ እውነተኛ በሆኑ ነገሮች ላይ ተመስርቶ በሚሰራ ተግባራዊና እውነተኛ ስራ እንጂ በመምላስና እንደዚህ በፕሮፓጋንዳ አይደለም። ፕሮፓጋንዳ ህዝብ ሊቀይር አይችልም። ሊያደናግር ነው የሚችለው። ያ ማደናገር ደግሞ በሆነ ጊዜ ሲገለጥ ችግር ውስጥ ይከታል ማለት ነው። እና አሚኮ በጣም በሚያሳዝን ሁኔታ እንዲህ አይነት የውሸት ዘገባ ዘግቦ ሁሉም የመንግስት ሚዲያና ደጋፊዎቹ የሚባለው በሙሉ ያራገቡት ማለት ነው። በቃ ብዙ ሰው እልልልልል ገቡልን፣ እንኳን ገባችሁ፣ እንዲህ ሰላም ልንሆን ነው ምናምን። ማንም ሰላምን ይፈልጋል። ማንም ሰላምን ይፈልጋል። ይሄ ሚዲያ እኮ ነው የፋኖን ሀያልነት የፋኖን ጀግናነት እያራገበ ያፈመሰው ማለት ነው። ፋኖን ጀግና ጀግና ያሸተተው እኮ ይሄ ሚዲያ ነው በራሱ ራሱ መንግስት እኮ ነው ይሄን ሲያደርግ የነበረው። ይህን አድርጎ ከዛ በኋላ ደግሞ against እሱ ሆኖ ሲመጣ ዛሬ ላይ ደግሞ ሌላ ውሸት ፋኖን ለማደናበር በሚል የሚደናበሩት አካሄድ በፍጹም ከአንድ የመንግስት ሚዲያ ወይንም የ public media የሚጠበቅ አይደለም። ትክክል አይደለም። እንዲህ አይነት ስራ ማለት ነው። እንዲህ አይነት ስራ ለህብረተሰብ ከሚተጋ ለህብረተሰብ ለውጥ ከሚተጋ ሚዲያ አይጠበቅም። ስለዚህ ይሄ fake መሆኑን ማየት ይቻላል ማለት ነው። ውሸታም ሚዲያ መሆኑን በዚህ ማረጋገጥ እንችላለን ማለት ነው። አንድ በመጨረሻ ከዚህ ውሸቱ ጋር አንድ እንትን ማስረጃ እናቀርብና ይህኛውን topic እንዝጋው። አሚኮ የውሸት ዘገባ ሲሰራ ይሄ የመጀመሪያው አይደለም። ሺህ ሚሊዮን ውሸት ዘገባ ነው የሚዘግበው። ከሚዘግባቸው ዘገባዎቹ አብዛኛዎቹ ውሸት ናቸው። እውነት የሆነ ዘገባ አይዘግብም በፍጹም ማለት ነው። መንግስት ወይም በተለይ ባለስልጣኑ የሚፈልገውን ነገር ብቻ ነው የሚዘግበው። አንዳንድ technical የሆኑ ጉዳዮችን ሊናገር ካልቻለ በስተቀር ማለት ነው። Maybe in case ከጤና ጋር የተያዙ የሚሰሩ የጤና ባለሙያዎች መጥተው ሲናገሩ ምናምን የምሰማው ነገር እሱ ውሸት ላይሆን ይችላል። ግን አንዳንዴ ደግሞ ይሄን ያክል የጤና coverage፣ ይሄን ያክል ምርት አመረትን፣ ይሄ ምናምን የሚባለው ይሄ fake ነው። በማስረጃ በጭብጥ ላይ ያልተመሰረቱ ነገሮች እንደሚዘግብ እናውቃለን። ግን ሌሎችን ህዝቦች በመጉዳት ረገድ ደግሞ ትልቅ ስራ ሰርቷል። በቅርብ ጊዜ የነበረው የትግራዩን ህዝብ በመጨፍጨፍና በማስጨፍጨፍ ረገድ ትልቁን ስራ ሲሰራ የነበረው አሚኮ ነው። ይሄ ህዝብ የመላ ኢትዮጵያ ጠላት ነው፣ የኦሮሞ የአማራ ጠላት ነው ሲል የነበረው ማነው? እንትና አገኘሁ ተሻገር በዚህ ሚዲያ ነው። በዚህ ሚዲያ የውሸት ነገር እንትን አድርገው ቅማንትን አስጨፍጭፏል። ይሄ ሚዲያ ራሱ ማለት ነው። አገኘሁ ተሻገር በዚህ ሚዲያ ወጥቶ ጽንፈኛ የቅማንት ታጣቂ ግንት ላይ አማራዎችን በህዝብ ማመላለሻ አባዱላ እየሄዱ አማራዎችን አቁሞ አግቶ አቁሞ በመታወቂያ እየለየ ገድሎ ሲጨርስ መኪናው የአማራ ስለሆነ ወደ ገደል ሰደዳቸው።
በግንት ወንዝ ውስጥ ገደል ሰደዳቸው ብሎ ተናግሮ አዘዞና ጎንደር ያ ሁሉ ቅማንት ያስጨፈጨፈው አገኘሁ ተሻገር ይህን ሚዲያ ተጠቅሞ ነው።
በትራንስፖርት የሚጓጓዙ civilians፣ ንጹህ አርሶ አደሮች በማንነታቸው ምክንያት ትላንትናውን የተደረገው ግንት ከሚባል ቦታ ከጭልጋ በታች ከአይከል በታች ሰዎች በሚኒባስ ይሄዳሉ። በሚኒባስ የሚሄዱ ሰዎችን መረጧቸው። መርጠው ከመኪና ካወረዷቸው በኋላ ስድስት የሚሆኑ ሰዎችን ከመኪና አስወርደው ገደሏቸው። የግድያ አፈጻጸሙ በጣም አሰቃቂና አስቀያሚ ነው። ይህ የተፈጸመባቸው በማንነታቸው ምክንያት ነው። ከዛም መኪናው ከጎንደር ነው የሄደው፣ ሰው ነው የሚያጓጉዘው። መኪናውን ገፍትረው ገደል ውስጥ ከተቱት።
ይሄ ሚዲያ ቅማንትን በማስጨፍጨፍ ግንባር ቀደም ነው። ይሄ ሚዲያ ደግሞ formal ሚዲያ ስለሆነ ከዚህ ተቀብሎ የጀርመን ድምፅ ቢባለውም ዘገበው እንደዛ አድርጎ ሌሎችን ነገሮች ሁሉ አበላሹ፣ ቅማንትን አስጨፈጨፉ ማለት ነው። ያለምንም እንትን። በሌላ አንጻር ደግሞ ቅማንት ለዚህ ሚዲያ፣ ይሄ ሚዲያ የሚሰራው ከህዝብ በተሰበሰበ ግብር ምናምን ምናምን ነው። ከዚህ ውስጥ ደግሞ የቅማንት ገንዘብ አለበት። ቅማንት ግብር ይከፍላል። በቅማንት ግብርም ነው የሚሰራው ይሄ ሚዲያ፣ ዝም ብሎ እንትን አይደለም። ስለ ቅማንት መልካም ነገር ዘግቦ አያውቅም አንድም ቀን ማለት ነው። የቅማንትን ጉዳይ ለማጥፋት በሚሰሩ ሴራዎች ግን ይዘግባል። ይሄ አሚኮ የሚባል ዘገባ ማለት ነው። የሽንፋውን ህዝብ ማፈናቀያ ዘገባ የሚያራውጠው ይሄ ነው፣ አሚኮ የሚባለው ነገር። ይሄ 70% ደርሷል፣ 60% ደርሷል እያለ useless የሆነ የውሸት እነገዱ የፈበረኩትን ፕሮጀክት የሚያራውጠው ይሄ ነው፣ ይሄ ሚዲያ ነው። ይሄ ሚዲያ ህዝብ ለማጥፋትና ሌሎችን ህዝቦች ለማስጨፍጨፍ፣ ለማስገደልና ሁከት ለመፍጠር እንጂ ሰላምን ሊያመጣ ሊሰራ አይችልም። ይሄ ሚዲያ ቀጣፊ ሚዲያ ስለሆነ ማለት ቀጣፊ እንዴት አድርጎ ሰላምን ያመጣል? ስለዚህ ከቀደም ጀምሮ በተለይ በቅማንት ህዝብ ላይ ሲሰራ የኖረው እጅግ በጣም ብዙ ነው። በቅማንት ህዝብ ብቻ አይደለም፣ በሌሎች ህዝቦች ላይ የሚደረጉ ጭፍጨፋዎችን ራሱ ይሸፍናል፣ ያፍናል፣ እንዳይዘገበው ያደርጋል። ከዘገበ ማጣሞ ነው የሚዘግበው። የወሎ ኦሮሞዎች ሲጨፈጨፉ የሚዘግበው ሌላ ነው። ጉሙዞች ሲጨፈጨፉ የዘገበው ሌላ ነው። በጠቅላላ የሚዘግበው ሌላ ነው። ብዙዎችን ደግሞ አይዘግብም። እንዲህ እያደረገ ነው የመጣው። አንድ ማሳያ ላቀርብ። የካቲት 7 ቀን 2011 ዓ.ም. አንድ ዘገባ ዘግቦ ነበረ በመተማ ዮሐንስ ጉዳይ ማለት ነው። ምንድን ነው የሚለው ዘገባው? ዘገባው እንመልከተው። በጣም የሚያሳዝን ዘገባ። እንግዲህ ጥር 2 እና ጥር 3 2011 ዓ.ም. የመተማ ዮሐንስ ቅማንቶች እነገዱና እነደመቀ ዘውዱ ምናምን ያስተባበሩት፣ በነገዱ አስተባባሪነት የአርበኞች ግንባር የሚባል፣ የግንቦት ሰባት ምናምን የሚባል ወታደር እዚህ ወረታ አካባቢ ነበረ፣ ደቡብ ጎንደር እዛ የግብርና እንትኑ ኮሌጁ ተቀምጦ እንደ ካምፕ ነው። እዛ ተቀምጦ በነበረበት ሂዶ ይሄንን ሁሉ ወስደው ነው ያችን ከተማ ውስጥ የነበረ ቅማንት የጨፈጨፉት ማለት ነው። አንድ ከተማ ሙሉ ቅማንት ጨፍጭፈዋል። በዚህ ጭፍጨፋ ህፃናት አልቀሩ። አምነስቲ ኢንተርናሽናል የዘገበው ማለት ነው። ህፃናት አልቀሩም። ሌላም በቃ ሽማግሌ ያገኙትን ጨፍጭፈው ገደሉ፣ በእሳት አቃጠሉ። ከቤት ወጥተው ሊሮጡ ሲሉ አንቀው ይዘው ወደ ቤት እያገቡ እንትን እየቆለፉ በላያቸው ላይ እሳት እያነደዱ ያቃጠሏቸው ማለት። 58 ሰው ተለቅሞ የተቀበረ መተማ ዮሐንስ ቤተክርስቲያን፣ ያ አምነስቲ ኢንተርናሽናል የዘገበው ማለት። በዚህ ዘገባ ላይ በዚህ ይሄንን ከፈጸሙ በኋላ ከተወሰነ I think ከአንድ ወር በኋላ ሌላ ዘገባ ዘገቡ። አንድ ወር አይሞላም፣ maybe ከ20 ምናምን ቀናት በኋላ ማለት ነው። ሌላ ዘገባ ዘገቡ ማለት ዘገባ የራሳቸውን ድራማ ተወኑ ማለት ነው። ምንድን ነው የሚለው? እንዲህ ይላል። ይህን ደግሞ የሚያሳዝነው አሚኮ ይህን ሲዘግብ ይህን ተከትሎ ማን እንትን አደረገው? ይሄ አሁን ምንድነው ኢቢሲ የሚባለው በለው ፋና በለው ምናምን ዘገበው መልሶ ገልብጦ ማለት ተቀብለው ምን ይላል? በጣም አሳዛኝ እኮ ነው ዘገባው። ይህን ዘገባ ከስንት ዓመት በኋላ ማለት ነው፣ አሁን 2000 I think ከ6 ዓመት በኋላ በፊት የነበረ ነው ዘገባው ማለት ነው። ምንድን ነው የሚለው? ለከባድ ምሽግ ማጥቂያ የሚያገለግሉ የጦር መሳሪያ ጥይቶች በግለሰቦች ቤት ተገኙ ይላል። ርዕሱ እንዲህ ነው የሚለው። ከዛ ምን ይላል? 37 ሰዎች በነፍስ ግድያ፣ 101 ግለሰቦች ደግሞ በስርቆትና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር ውለዋል ይላል። ከዛ ቀጥሎ ባህር ዳር ነው የሚለው፣ የካቲት 7 ቀን 2011 ዓ.ም። Okay፣ ምን ይላል? በምዕራብ ጎንደር ዞን ተከስቶ በነበረው ግጭት ጥቅም ላይ ሲውሉ የነበሩ የቡድን የጦር መሳሪያ ጥይቶች በግለሰቦች ቤት መገኘታቸውን የ33ኛ አባይ ክፍለ ጦር ገለጸ። የ33ኛ አባይ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሌተናል ኮሎኔል አንገሶ ማራያ ለአብመድ እንደተናገሩት መሳሪያዎቹ የተያዙት በመተማ ዮሐንስ ከተማ በከፊል በተቃጠሉ የግለሰቦች ቤት ውስጥ ተቀብረው ነው ይላል። ያዝ እንግዲህ ከቤቶቹ ውስጥ ምሽጎች መገኘታቸውን ሌተናል ኮሎኔሉ ገልጸዋል። ከጥይቶቹ በተጨማሪ ሐሰተኛ የብር ኖቶች፣ አደንዛዥ እጾች፣ የቅስቀሳ መሳሪያዎች፣ በቅንፍ ምን ይላል? ድምፅ ማጉያ ይላል፣ እና የተለያዩ ሰነዶች ተገኝተዋል ይላል። በአካባቢው ነባርና አዳዲስ ምሽጎች መገኘታቸውን አስታውቋል። ጥይቶቹ ይላል የቅንቡላ፣ የአርፒጂ ወይም የ launcher እና የብሬን ናቸው አለ። እንግዲህ ምን እንዴት አድርጎ እንደጻፈው፣ የቅንቡላ ጥይት የሚባል የለም። በሚገርም ሁኔታ የአርፒጂ ጥይት ነው። የአርፒጂ ጥይት ደግሞ ቅንቡላና ክብሪት ባንድ ነው የሚይዙት። ያ ኔፕ ምንም ነገር እኮ አያውቅም። በጣም የሚገርም ነው። ጥይቶቹ አለ የቅንቡላ፣ የአርፒጂ ወይም የ launcher እና የብሬን ናቸው። የእጅ ቦምብም ማግኘታቸውን ነው ሌተና ኮሎኔል አንገሶም የተናገሩት። መሳሪያዎቹ ለታንክና ለከባድ ምሽግ ማጥቂያ የሚያገለግሉ ሆነው ለሀገር መከላከያ ሰራዊትና ለተፈቀደላቸው የጸጥታ አካላት ብቻ የሚፈቀዱ እንደሆኑም ገልጸዋል። ክላሽን ሽጉጦች፣ ስለታማ መሳሪያዎች፣ የፌዴራል ፖሊስና የሀገር መከላከያ የደንብ ልብሶችም በተቃጠሉ ቤቶች ውስጥ መገኘታቸውን ነው ሌተናል ኮሎኔሉ ያጋልጧል። ልብ በል፣ አሁን ይሄን ውሰደው፣ totally ውሸት መሆኑ የምታየው ማለት ሬንጀር ገና እሳት ሲያገኘው ኩምትር ነው የሚለው። ምን አለ እዚህ ጋር? ክላሽን አለ፣ ሽጉጦች፣ ስለታማ መሳሪያዎች፣ የፌዴራል ፖሊስና የሀገር መከላከያ የደንብ ልብሶች በተቃጠሉ ቤቶች ውስጥ መገኘታቸውን ነው ሌተናል ኮሎኔል ያረጋገጡታል። በተቃጠለ ቤት ውስጥ ነው እነዚህ የተገኙት። ከዛ ምን ይላል? አሁን የተገኙት የቡድን መሳሪያዎቹ ጥይቶች ናቸው። ሌሎች መሳሪያዎች አሁን በግለሰቦች እጅ እንዳሉ እንደሚታመን ሌተና ኮሎኔል አንገሶም ተናግረዋል። በቀጣይ የህብረተሰቡን ሰላም ለመጠበቅ ከክልሉ ፖሊስና ከአካባቢ የጸጥታ አካላት ጋር የሀገር መከላከያ ሰራዊት ተቀናጅቶ እየሰራ እንደሆነም አስታውቀዋል። ሰላም ለማደፍረስ የሚሰሩ ተጠርጣሪ ግለሰቦች በቁጥጥር በሚውሉበት ጊዜ መንግስት በቶሎ ለህግ አለማቅረቡን መገምገማቸው ነው ሌተና ኮሎኔል አንገሶም የተናገሩት ይላል። ውሳኔዎች የዘገዩት የፍትህ ስርዓቱን ተከትሎና ማስረጃዎች ከማሰባሰብ በኋላ የሚሰጡ በመሆናቸው መሆኑን የምዕራብ ጎንደር ዞን ምክትል አስተዳዳሪና የሰላምና የደህንነት ጉዳዮች መምሪያ ኃላፊ አቶ ደሳለኝ ጣሰው ተናግረዋል። ልብ በል፣ ዛሬ ምን እያደረገ ነው አቶ ደሳለኝ ጣሰው? 2011 የመተማ ዮሐንስን ቅማንት አስጨፈጨፈ። በዛ ሽልማት አሁን የክልል ምናምን ሆኖ ነው ያለው። ይሄንን በጣም የሚገርም እኮ ነው። ይሄን ተመልከት። ከግጭቱ ጋር በተያያዘ 37 ሰዎች በነፍስ ግድያ፣ 101 ግለሰቦች ደግሞ በስርቆትና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር እንደሚገኙም ታውቋል። ዘጋቢ ኃይሉ ማሞ ከመተማ ዮሐንስ። ከዛ የአርፒጂ ቅንቡላ ሚል እንግዲህ ከመከላከያ ልክ ዛሬ እንደሰሩ ድራማ ማለት ነው። ከመከላከያ እያወጡ እንትን አለ፣ ቪዲዮቹ ያው እዛ ጋር እንትን ላይ ስለሚቀርቡ ታዩታላችሁ። እነዚህን አቅርበዋል ማለት ነው። በሚገርም ሁኔታ እዚህ ጋር ዶላር አለ፣ የብር ኖት አለ፣ ሀሽሽ አለ፣ በፌስታል ሆኖ የተገኘ ማለት ነው። እነዚህ ሁሉ እንግዲህ ምን አለ፣ በተቃጠሉ ቤቶች ተገኙ ብሎ ነው የዘገበው። መተማ ዮሐንስ የቅማንት ቤት የተረፈ የለም። የቅማንት ቤት የሚባል በዛ ጊዜ ማለት የተረፈ የለም። ሁሉም ነው የተቃጠለው። አንድም የተረፈ የለም። በሚገርም ሁኔታ ማለት ነው። ሆን ተብሎ የተደረገ ነው። አሁን እንዲህ አድርገው ያንን ዘገባ ዘገቡ ማለት ነው። ይህ አሁን ይሄ ሌተናል ኮሎኔል አንገሶም ስሙን ነው የተጠቀሙት ወይ ደግሞ ገንዘብ ተሸጉጦለት ተናግሯል ይሄን ነገር እንጂ ውሸት መሆኑን የተገኙት ጥይቶች ማለት የቅንቡላ launcher ጥይቶች ናቸው አለ። የ launcher ጥይት የሚባል የለም ሲጀመር፣ የቅንቡላ ጥይት የሚባል የለም። ቅንቡላ ራሱ የ launcher ጥይት ነው በራሱ ማለት ነው። ወታደራዊ እውቅና ማለት ወታደራዊ ጉዳዮችን የሆነ ከጥይት ጋር ምናምን እውቀት የሌላቸው ሰዎች እንደጻፉት ያስታውቃል ማለት ነው። ሰውየውን ለሽፋን ነው የተጠቀሙት ወይ ደግሞ ብር ሰጠውታል፣ አለቀ። በልቷል፣ ያን ተናግሯል፣ በቪዲዮ ወጥቶ ተናግሯል ይመስለኛል እንደዛ አይነት ነገር። ከዚህ ውጭ ግን የአዘጋገቡ ምናምን ስትመለከተው በጣም ዘግናኝ እንትን ነው። ትንሽ እንኳን ለራሳቸው እኛን ያሳፍረናል ብለው እንኳን መጠርጠር እንኳን አይችሉም። ለምን በተቃጠለ ቤት እነዚህን አገኘን ብለው መዘገብ ምን ያክል ቅጥፈት እንደሆነ። ምንም አይነት ወታደራዊ እንቅስቃሴ አልነበረበትም። መተማ ዮሐንስ ከሌላው የቅማንት ሰፈር ርቆ ለብቻው ተገንጥሎ የተቀመጠ ቦታ ስለሆነ፣ ጠረፍ ላይ ያለ ስለሆነ፣ መቃ፣ ዘውዴ ባድማ፣ ሌሎቹ አሁን የመተማ ብዛት ያለው ቅማንት የሚኖርበት ቦታ ከሱ ሩቅ ነው። ምናልባትም በብዙ ኪሎ ሜትር ርቀት ነው ያለው። የሚያግዛቸው የለም፣ ምን የለም። ሂደው ነው አፍነው የጨፈጨፋቸው። የቅማንት ጥያቄ በዛ ጉዳይ የሚያንቀሳቀስ ኮሚቴ የለ። ስለ ጥያቄው የመተማ ዮሐንስ የሚያውቀው ነገር የለም። ግለሰቦች እንደ ግለሰብ በመደዋወል የሚያውቁት ነገር ካልሆነ በስተቀር ኮሚቴ እንኳን ተዋቅሮ ስራ አይሰሩም። እዛ አካባቢ ስራ ብቻ ነው የሚሰሩት፣ የራሳቸውን የልማት ምናምን ምናምን እንቅስቃሴ። እነዚህን ነው የጨፈጨፏቸው። በቅማንትነታቸው ብቻ ዘር ለይተው ጨፍጭፈው ካጠፉ በኋላ እንዲህ አይነት ውሸት ዘግቧል። ይሄ ነው እንግዲህ አሚኮ የዛሬው አሁን ሊደንቅ አይገባም ማለት ነው። በፍጹም ሊደንቅ አይገባም ማለት ነው። አሚኮ ለባለስልጣኑ ፕሮፓጋንዳ እንጂ ለህዝብ ጥቅም እንደማይሰራ በዚህ መረዳት እንችላለን። ቀጣፊ፣ ሐሰተኛ፣ የሐሰት መፈልፈያ ሚዲያ መሆኑንም በዚህ ማየት እንችላለን ማለት ነው። Thank you።
መልካም ዘንድር፣ ስለ አሚኮ የሐሰተኛ ዘገባዎች ላቀረብከው መረጃ ከልብ እናመሰግናለን። በነገራችን ላይ ይህ ሚዲያ ቀጣፊ ዝም ብሎ የመንግስት ፕሮፓጋንዳ ማናፈሻ እንደሆነ ማንም ሰው ያውቃል። በተለይ አሁን 2019 በፈረንጆች አቆጣጠር ስለ መተማ ዮሐንስ አሁን ስላቀረብከው ዘገባ ሰው እንዴት የቅንቡላ ጥይት፣ ቅድም አንተ ባልከው ይህ የአርፒጂ የሚሆን የብሬን ጥይት እንዴት እሳት ውስጥ ይቆያል? አሁን በከፊል ከተቃጠለ ቤት ውስጥ ተገኙ ነው የሚለው እነዚህ የአርፒጂውም የላውንቸሩም የብሬኑም ጥይት፣ ከዛ የብርኖቶችም አደንዛዥ እጹም እንደዚሁ። ሲጀመር ወረቀቱ ከብር ነው እንዴት ሰራው፣ ከብረት ነው እንዴት ሰራው ብሩ? እና አንዳንዴ ለምን ብሎ የሚጠይቅ ሰው የለም ብለው ያስባሉ ይመስለኛል። ወይም ደግሞ እንደዚህ ብለን ብንናገርም የሌላውን ሰው ሀሳብ አንሰማውም በሚል ይመስለኛል ይህን ያክል የሰሩት። በነገራችን ላይ የዛኔ በግድያ ተያዙ የተባሉት መቶ ማነው 31 ሰዎች፣ 37 ሰዎች የእድሜ ልክ ፍርድ ተፈርዶባቸው እስር ቤት ነው ያሉት የተወሰኑት። ስማቸውን ራሱ እዚህ መጥቀሱ አስፈላጊ ስላልሆነ እንጂ የዛኔ የተያዙ ሰዎች በነፍስ ግድያ ተብለው የተያዙት እነዛ ቅማንቶች ምንም በማያውቁት የእድሜ ልክ እስራት ተፈርዶባቸው እስር ቤት ነው ዛሬ ተቀቅለው ያሉት ማለት ነው። እነዛ በስርቆት በምናምን የታሰሩትም ሊኖሩ ይችላሉ። እንግዲህ እነሱን በግሌ የማውቀው ነገር የለኝም፣ ተለቀው ይሁን ምን ይሁን። ያም ሆነ ይህ ግን እንዴት ጥይት እሳት ውስጥ ይገኛል ብሎ ሰው ይዘግባል? ሲጀመር አንዳንዴ ከእምነት የራቀ ለምንድን ነው ግን ሰው አይጠይቅም ብሎ አያስቡም እላለሁ። እኔ ምን አይነት እንትን እንደሆኑ። በሌላ በኩል አሁን በአካባቢው ነባርና ማነው ነባርና አዳዲስ ምሽጎች ተገኝተዋል ይላል። ቅድም እንዳልከው በዛ አካባቢ ቅማንት ቢኖርም ጥያቄው የሚያንቀሳቅስ ኃይል አልነበረም። ምን ሊያደርግ ነው ምሽግ የሚቆፍረው? ቤት ውስጥ ራሱ ማለት ነው። ምን ሊያደርግ ምሽግ ይቆፍራል? እኔ አንዳንድ የማይሆን ነገር እኔ በጣም ግርም ይለኛል። እና እኔ ከዚህ በላይ በነገራችን ላይ ከዚህ በፊትም ይህን ውይይት አቅርበነው እናውቃለን። ዛሬ ብቻ አይደለም፣ ግን ደግመን የምናቀርበው ምንድን ነው፣ ተመልካቾቻችን ይህ ሚዲያ ምን ያክል የሐሰተኛ መረጃዎችን ለአድማጩ እንደሚያቀርብ ለማሳየት ያክል ነው። ከዚህ በመቀጠልም አሁንም በዚህ ሚዲያ የሚራገበው የሽንፋ ፕሮጀክትን ጉዳይ ብናነሳ ደስ ይለኛል። ሽንፋ ፕሮጀክት አሁን በቃ እንደ አዲስ በዚህ ዓመት መጀመር አለበት ተብሎ እንቅስቃሴዎች እንደቀጠሉ ነው። ጥናት ተካሂዷል ምናምን ምናምን የሚሉ ነገሮች አሁንም እየቀጠሉ ነው ያሉት። በየጊዜው ይሰበሰባሉ፣ ከመንግስት ጋር ግንኙነት ያደርጋሉ ምናምን፣ ይህን ፕሮጀክት እናስኬዳለን ብለው የተቋቋሙ ሰዎች ማለት ነው። ስለዚህ በዚህ ጉዳይ እንግዲህ በወቅታዊ ጉዳይ መረጃ ማድረሻችን ካልቀረ በዚህ አጋጣሚ ማቅረብ ያለብን መረጃ ስለሚኖር ምንድነው አሁን እየሆነ ያለው? በባለፈው ውይይት አቅርበናል። አሁንስ የሽንፋ ፕሮጀክት ጉዳይ ምንድነው እየሆነ ያለው የሚለውን በዚህ አጋጣሚ ትላንት ማስተነዋል። ከትላንትና በፊት በነበረን ውይይት ቅዴፓ በዚህ ጉዳይ ምንም አይነት መግለጫ ምንም አላወጣም፣ ጥያቄም አላቀረበም። ዝም ብሎ ነው ይዞት ያለው። እንደውም ተተቸን ለምን ስማችን ይነሳል የሚል ሁላ እንትን ቅሬታ እየመጣ ነውና በዚህ አጋጣሚ ከዚህ ጋር አያይዘህ በዚህ ሚዲያውን በዚህ ጉዳይ የሚሰራውን ስራ ብታቀርበው።
መልካም። እንግዲህ ከሽንፋ የማፈናቀያ የመስኖ ግድብ ፕሮጀክት ተብሎ የተፈጠረው ፕሮጀክት ጋር በተያያዘ ህብረተሰቡ ማወቅ ያለበት ነገር ስላለ ህብረተሰቡ እንዲያውቅ ለማድረግ ነው። ይህን ፕሮጀክት ያው የቅማንትን ህዝብ ለማፈናቀል እንደሆነ ሁሉም ሰው ያውቃል ብዬ አምናለሁ። እንደዛ ነው ማምነው። ያውቃል። ቅማንት በደንብ ነው የሚያውቅ ማንን እነማንን ሊያፈርስ እንደመጣ ማለት ነው። በ2008 ዓመተ ምህረት የተጀመረ ቢሆንም በህዝብ እምቢታ no ብሎ ቢተኩሱም ምን ቢሉም እምቢ ብሎ ያ ፕሮጀክት ሳይፈጸም ቆይቷል። ከዛ በኋላ በአካባቢው ሰላም ስላልነበረ፣ በተደጋጋሚ ጭፍጨፋ ይካሄድ ስለነበረ፣ ቅድም እንዲያውም የመተማው ዮሐንስ ምሽግ ተገኘ የተባለው ከዛ ያን ዓመት እንደገና I think በዛው ዓመት ራሱ ምንድነው የሆነው መሰለ፣ መተማ ዮሐንስን የጨፈጨፉት እነ ላመነው የሚባሉ እነ ደመቀ ዘውዱ ምናምን ነበሩና እነ ደመቀ ዘውዱ ያደረጉትን ካደረጉ በኋላ ተመልሰው ሄደዋል። በታች በአርማጭሆ በኩል አድርገው በታችኛው በኩል ማለት ነው። እነ ላመነው በዛ ደም እንደሰከሩ የጉባኤ ጀጀቢትን ቅማንት ደግሞ እንጨፍጭፈው በዚህ እንደጀመር ነው ብሎ ጦር ይዞ ሄዶ ነበረ። አጋጣሚ የጉባኤ ጀጀቢት ህብረተሰብ ይሄን ጉዳይ ስለሚያውቅ እየመጡ እንደነበረ መረጃም ስላለ ጠብቆ የሆነ ቦታ ያው ዋጋቸውን ሰጣቸው ማለት ነው። ከዛ በኋላ አረፉ። አሁን ይሄ እርምጃ እንደተወሰደ የነገዱ እና ይሄ ማነው አሳምነው ጽጌ የሚባል ሰውዬ ምንድን ነው የሰራው? በጉባኤና ሌንጫ የሚባል ጉባኤ ጀጀቢትና ሌንጫ የሚባል ቀበሌ ውስጥ በኮንክሪት የተሰራ ምሽግ አለ ብሎ አስወራ። በቃ አናፈሱት ማለት ነው። ተናፈሰ ተናፈሰ። ከዛ በኋላ ምንድን ነው በመንግስት ራሱ በሄሊኮፕተር ሄዶ ይደብድባቸው የሆነ ነገር ማት ነገር ነው የሚባለው። በኋላ የለም ተባለ። አለ ሲሉ ሲከሱ ግብረ ኃይል ተቋቁሞ ከፖሊስ፣ ከፌዴራል ፖሊስ፣ ከመከላከያ እና ከአካባቢው አመራር የሚባል ተቋቁሞ ግብረ ኃይል ዳር እስከ ዳር ቀበሌዎቹ ተፈተሹ። አንድም ምሽግ የለም፣ ምንም የለም። የገበሬ ቤት ብቻ ነው ያለው። ውሸት መሆኑ በቃለ ጉባኤ ተረጋግጦ ሄደ ማለት ነው። ይሄ ሁሉ የተደረገው ሴራ ምንድን ነው? አንደኛ ያኛውም የጨፈጨፍ ነው ምሽግ ስላለ ነው። Already እሱን አዘግበው ሄደ፣ አዘግበዋል በዘገባ ቅድም እንዳነበብነው። ከዛ እንደገና አሁን ይሄ የሽንፋ ግድብ ያፈናቅላቸዋል የተባሉት ቦታዎች ደግሞ መፈናቀልና መመታት ስላለባቸው ለማስጨፍጨፍ ነው። ወያኔ ስልጠና ይሰጥባቸዋል። በኮንክሪት የተሰሩ ምሽጎች አሉ። ከባድ መሳሪያዎችን ታጥቀዋል ነው ክሱ የነበረው በዛ ጊዜ። አንድም ከባድ መሳሪያ የለም፣ ምሽግ የለም፣ የስልጠና ቦታ አልተገኘም። ያ ሁሉ የማፈናቀል አንዱ እንትን ነበረ። በዛ ጊዜ 2008 የተጀመረው 2011 በዚህ መንገድ ቀጠለ። 2012 እንዳየው 2011 ውጊያ ነው የነበረው በየአካባቢው ጭፍጨፋ። 2012ም ቀጠለ። 2013 ደግሞ 2012 የተወሰነ ከህዳር በኋላ gap ካለ በኋላ እንደገና ሚያዝያ 6 2013 ቀጠለ፣ ጁንታ በሚል ሂሳብ መጥቶ ማለት ነው። ስለዚህ ሰላም የለም። ፕሮጀክት ብለህ መሄድ አትችልም። መተማ ማንም አያስገባህም። በዚህ ምክንያት gap ሆኖ ትልቅ gap ተፈጥሮ ቆይቷል ማለት ነው። አሁን የመተማ ህዝብም ተፈናቀለ። ባለፈው እንዳየነው በሱዳን ያሉ ብዙ በ10 ሺዎች የሚቆጠሩ ቅማንቶች አሉ። ያ ከሆነ በኋላ አሁን ትንሽ መረጋጋት አለ ምናምን ሲባል እነ ዶክተር ይልቃል በ2015 ክረምት ይመስለኛል ይዘውት ወጡ። የሽንፋ ፕሮጀክት ገና ነው ግን ማደግ አለበት፣ እዚህ percent ደርሷል፣ 40 ነው ምናምን percent ደርሷል እያለ አቀረበ፣ ምክር ቤት ማለት ነው አቀረበ። እኛም በዛ በኩል ፕሮግራም ሰርተን ነበረ። በአመቱ ደግሞ 2016 በተመሳሳይ መንገድ ቀረበ። ዘንድሮም አቀረቡት ማለት ነው። አሁን ዘንድሮ 70% አድርሰነዋል። ጥናቱ 70% ተጠናቋል። የአዋጭነት ጥናቱ feasibility የሚባል studies የሚባሉ አሉ፣ የተለያዩ የ feasibility study፣ እነሱን ጨርሰን ለቆላማና የመስኖ ልማት ሚኒስቴር አስገብተናል ብለው ነበር ያቀረቡት። አሁን በክልል ደረጃ ሆነው ነበረ fake ሲሰሩ የነበሩት። ተጽዕኖ ለመፍጠር የፌዴራል ፕሮጀክት ለማስባል ከዛኛው ሄደው በሚኒስቴር መስሪያ ቤቱ አስገቡ ማለት ነው። ወረቀት የ fake ወረቀት ጽፈው አስገብተዋል። በዚህ መንገድ ነው ሄደው ማለት ነው። ምንድነው አሁን ጥናቱ የሚባለው ነገር አቅርበዋል ለቆላማና መስኖ ፕሮጀክት እንትን ያ ምንድነው ሚኒስተሩ ማለት። ባለፈው የዚህ ሚኒስትር እንትን ሚኒስትሩ ዶክተር አብርሃም በላይ በሚገባ አብራርተውታል። እኛም ጥሩ ዝግጅት አዘጋጅተንበት ነበረ በዛ ጊዜ። አጠቃላይ በሀገሪቱ ያሉ ፕሮጀክቶች ችግራቸውን፣ limitation ኣቸውን፣ እጥረቱ ምናምን ያለው ሁሉን ስላቀረቡት አይደለም የሽንፋ መስኖ ፕሮጀክት ሌሎችም ፕሮጀክት የሚፈጸሙበት አይደለም። አሁን በዚህ ዘመን ማለት ነው። አሁን ባለበት ሁኔታ ሊሆን እንደማይችል ተረድተናል። እሱ በዛ ጊዜም እኛ ፕሮጀክቶችን አቅርበናል። የቅማንት ህዝብ ደግሞ ይሄ ነገር ትክክል አይደለም ብሎ complain አቅርቧል። ለሚኒስትር መስሪያ ቤቱ complain አቅርቧል። ትክክል አይደለም፣ ይሄ እኛን ለማፈናቀል ነው የሚል በተወካዮቹ በኩል አቅርቧል። ይሄን ነገር በዚህ ምክንያት እንደማይሆን ይታወቃል ማለት ነው። የመስኖ እንትን ይሄ ቆላማና መስኖ ልማት ፕሮጀክት እንትን ሚኒስትር ይሄን ነገር ያውቃል፣ ይረዳል፣ በደንብ አድርጎ ተገንዝቦታል ማለት ነው። ያውቀዋል እንደማይሆን ማለት ነው። ምክንያቱም ቀጠናው የብጥብጥ ነው፣ የፖለቲካ ጉዳይ ያለበት፣ የተለያዩ ጉዳዮች ያሉበት ነውና ሊፈጸም እንደማይችል ያውቃሉ ማለት ነው። So ፕሮጀክቱ ከፕሮፓጋንዳ ባለፈ ወደ መሬት አይተገበርም ማለት ነው። አሁን ህብረተሰቡ ማወቅ ያለበት ወደ መሬት አይተገበርም፣ ሊተገበር አይችልም። በርካታ ምክንያቶች ስላሉ ማለት ነው። ለምን? አንደኛ የፕሮጀክት ሂደቶችን አላለፈም። በቃ አሁን shelf ላይ የተቀመጠ ፕሮጀክት ነው። ዝም ብሎ አይ ክልል 3 አማራ ክልል ይሄን አምጥቶ ሰጥቶናል ብለው እዛ አስቀመጡት እንጂ አልጸደቀም፣ ሊፈጸም አይችልም። በጀትም የለም። ባለፈው ሲቀርብ እንደነበረው እንደገና ደግሞ በትክክለኛ ጥናት ላይ ተመስርቶ የተጠና ፕሮጀክትም አይደለም። እንደገና ደግሞ አካባቢው ለሱዳን ጠረፍ በጣም ቅርብ የሆነ ነው። ወንዙ በበጋ የሚጠፋ እስከ ጥቅምት ነው የሚቆየው፣ ጥቅምት መጀመሪያ አካባቢ። ከዛ በኋላ የለም፣ ውሃ አይሄድም በፍጹም። ሰርጎ እኮ የሚቀር ነው። ሽንፋ ማለት ሰርጎ ነው የሚቀረው፣ የትም ቦታ አይሄድም። በዚህ ወንዝ ላይ አዋጭ ያልሆነ ነገር ነው የታቀደው ነገርና ትክክል ያለመሆኑን ያውቃል ማለት ነው ሚኒስቴር መስሪያ ቤቱ። በጀትም የለም፣ ቢኖርም አዋጭ አይደለም ፕሮጀክቱ። አካባቢው የፖለቲካ ውጥረት ያለበት፣ የጸጥታ ችግር ያለበት፣ የህዝብ ይሁንታ የሌለው ፕሮጀክት በመሆኑ ይሄ ትክክል አይደለም ማለት ነው። ጃኖ ቅማንት ሚዲያ እንዳረጋገጠው ፕሮጀክቱ shelf ላይ ከመቀመጥ ውጭ በምንም ታምር ወይም ለፕሮፓጋንዳ ከማውራት ውጭ በተግባር ሊተገበር አይችልም። በፌዴራል መንግስት እውቅና ስር ሆኖ መጥቶ ሊተገበር እንደማይችል ታች ያለው ህብረተሰብ ይሄን መረዳት አለበት ማለት ነው። ሚኒስቴር መስሪያ ቤቱ ራሱ ምን እንደሆነ አሁን clear image አለው ስለ እንትኑ ማለት ነው። ስለ አጠቃላይ የመስኖ እዛ ጋር የሽንፋ መስኖ የተባለው contention ምን እንደሆነ ያውቃል ማለት እንትኑ ውጥረቱ ማለት ነው። የፖለቲካ ዓላማ እንዳለው፣ የፖለቲካ ዓላማ መፈጸሚያ እንደሆነው ራሱ እንዲረዱ ተደርጓል ማለት ነው። በዚህ መንገድ ከአጠቃላይ ቴክኒካዊ ከሆኑ ነገሮች፣ አሁን የፖለቲካ ምናምን ተውና ቴክኒካዊ በሆኑ ነገሮች ራሱ ሊፈጸም የማይችል ፕሮጀክት ነው። ለማፈናቀል ነው የነበረው። በዚህ መንገድ ህብረተሰቡ ይሄን አውቀው ተረጋግቶ የተለመደ ስራውንና የተለመደ ትግሉን አጠናክሮ እንዲቀጥል ነው። ስለዚህ ይሄንን ለማስተላለፍ ነው። ግን አንድ መልእክት አለ መጠንቀቅ ያለበት ህብረተሰቡ ማለት ነው። ያሁን በፌዴራል መንግስት የጸደቀ ፕሮጀክት አይደለም፣ ወደ መሬት ሊወርድ አይችልም የሚል መልእክት ስናስተላልፍ እንድትዘናጉ አይደለም። የአማራ ክልል የፌዴራል መንግስት አጸደቀው አላጸደቀው ሌላ ቀን ሌላ ፕሮጀክት ይዞ ይመጣል። እሱ ራሱ የራሱን ማለት ነው እንደ ጸደቀ አድርጎ ይዞ መምጣቱ አይቀርም። በዚህ ጊዜ በጽናት መታገል እንደሚያስፈልግ ማወቅ አለባቸው። በአቋራጭ የአማራ ክልል ጩልሌዎቹ እነ ደሳለኝ ጣሰው ምናምን ምን አድርገው የጸደቀ አስመስለው ሊመጡ ይችላሉ። ከፌዴራል ምንም አይነት በጀት ባይመደብለት ይመጣሉ። ለጊዜው ህብረተሰቡን ማስገደል፣ ማስጨፍጨፍ፣ ብጥብጥ መፍጠር፣ እረፍት መንሳት አይነት ነገር ለማድረግ አይመለሱም። More ደግሞ አይ አሁን ቅማንቱ ራሱ ተዳክሞልናል ይለቅልናል ብለው ካሰቡ መጥተው ልቀቁ ልንፈጽም ነው አለበለዚያ እናስጨፈጭፋቸዋለን ብለው ለማስፈራራት አይሞክሩም ተብሎ ግን አይጠበቅም። ይሞክራሉ። በዚህ ጊዜ ተደራጅቶ ነው። እኛም በቻልነው መጠን መረጃዎች እናቀርባለን። ህብረተሰቡ ደግሞ በንቃት እንዲከታተል ነው መልእክት ማስተላለፍ ፈልገው። Thank you።
መልካም፣ እንግዲህ ከሽንፋ ግድብ ፕሮጀክት ጋር በተያያዘ በተደጋጋሚ ፕሮግራሞችን ሰርተናል። በዚህ ጉዳይ ቀርቦ ማብራሪያ መስጠት የሚፈልግ ካለ ከኮሚቴውም ሊሆን ይችላል፣ ከፓርቲውም ሊሆን ይችላል፣ ከሌላም አካል እንዴት ይህ ፕሮጀክት መፈጸም እንደማይችል ያለውን ጉዳትና ጥቅም በተመለከተ እኛ እንደምናቀርበው ሁሌ እኛ ብቻ ስለምናቀርበው ምናልባት የእኛ አጀንዳ መስሎ እንዳይታይ በዚህ ጉዳይ የእናንተን ሀሳብ እንደግፋለን። ህዝቡን በትክክል የሚለው ይሄ ነው የሚል ሰው ካለ መጥቶ ማቅረብ እንደሚችል በዚህ አጋጣሚ መናገር እፈልጋለሁ። በዚህ ጉዳይም ጨምሮ ሀሳብ የለኝም። በባለፈውም ስላቀረብ ነው ተመልሰው ማዳመጥ ይችላሉ። ሌላ በመጨረሻ አንድ ጥያቄ በተደጋጋሚ ይመጣል። ቅማንተኛ ቋንቋ እንማር ወይም እንጀምር የሚል ጥያቄዎች ከወረዳም እዛ ዞን ማነው ጭልጋና ላይ አርማጭሆ አካባቢ ጥያቄዎች በተደጋጋሚ እየቀረቡ እንደሆነ በተደጋጋሚ መረጃ ይመጣል። በዚህ ጉዳይ ምን ስራ መሰራት አለበት ወይስ ምንድን ነው እየቀረበ ያለው ጥያቄ ትክክል ነው ወይስ አይደለም የሚለውን እንደውም በዚህ አጋጣሚ ባለፈው አንድ ፕሮግራም ሰርተን ነበረ። ቅማንተኛ ቋንቋ መማር የምትማሩ ሰው እንማር ብላችሁ የምትሰበሰቡ ሰዎች እግረ መንገዳችሁን ምን እንደምትሰሩ አናቅም፣ ለዛ ነው የከለከልናችሁ የሚል የጭልጋ ወረዳ የዛ አይከል ከተማ ከንቲባ የተናገረውን አንድ ፕሮግራም ሰርተን ነበረ። ምናልባት ከዚህ ጋር በተገናኘ የምታነሳቸው ነገሮች ይኖራሉ ብዬ አስባለሁ። ወደ አንተ ልምጣ።
መልካም፣ እንግዲህ የቅማንት ህዝብ መሰረታዊ ጥያቄው አንደኛው ጥያቄ ይሄ ነው። ቋንቋችን እንዳይጠፋ እንጠብቀው ነው። ሌላ ነገር የለውም። አንዱ ጥያቄ ይሄ ነው። ቅማንት የታግሎ የሚያስመልሳቸው አንደኛው ዋናው ግቡ ይሄኛው ነው። አንደኛው ቋንቋውን ህብረተሰቡ እንዲማርና ቋንቋው እንዳይጠፋ preserve ተደርጎ እንዲቀጥል፣ መግባቢያ እንዲሆን፣ እንዲጠበቅ ብሎም ደግሞ ራሳችን በራሳችን እንድናስተዳድር፣ በቋንቋችን እንድንተዳደር እና ቋንቋው ለዓለምም ለኢትዮጵያም ያለውን አበርክቶ የበለጠ አጠንክሮ እንዲቀጥል የማድረግ ጉዳይ አንደኛው የትግሉ ዓላማ ነው። ያ ማለት ምንድን ነው? ይሄ ቋንቋ የመጠበቅ ነው። አሁን የቅማንት ብሔርተኝነት focus የሚያደርገው እነዚህን ነገሮች ማስጠበቅ ነው። ሌላ ነገር የለውም። የተለየ ነገር የለም። ከዚህ ያለፈ መንግስትን የመገልበጥም ሀገር የማፍረስም ምኞትም ህልምም የለውም። ቅማንት በባህሪም እንደዛ አይደለም። ይሄን ሰው እንዲረዳው እንፈልጋለን። የመጀመሪያው ነገር ይሄ ነው። የቅማንት ህዝብ የጠየቀው ጥያቄ ማለት ነው። በጭልጋና በላይ አርማጭሆ በአይከል ከተማ በርካታ እንትኖቹ የቅማንተኛ ጥያቄ እንትን የቅማንተኛ ትምህርት ለምንድን ነው በየወረዳዎች የማይሰጠው? ለምንም አንማርም? At least formal እንኳን ባይሆን informally የምንማርበት መንገድ ለምን አይዘጋጅልንም? Formally curriculum ምናምን ምናምን ስለሚያስፈልገው ማለት ነው። ለምንድን ነው በተነሳሽነት ራሱ ስንማር የነበረውን ያስቆማችሁት የሚል ጥያቄ ለባለስልጣንም ይቀርባል፣ በሚዲያውም እንዲቀርብላቸው ይጠይቃሉ በርካቶቹ ማለት ነው። ይሄ አንዱ መሰረታዊ ጥያቄ ነው። የቅማንት አስተዳደር አልተቋቋመም ማለት ቅማንተኛ ቋንቋን እንተዋለን አንማር በማለት አይነት ነገር አድርገው ሁሉ እስከዛ እየሄዱ ያሉበት ሁኔታ ስላለ ለምንድን ነው እንደዚህ እንዲጠፋ እያደረጋችሁ ያላችሁት? ትክክል አይደለም የሚል ነገር አለ። ስለዚህ እንዲጀመር በርካቶቹ ይጠይቃሉ። ይህን ጥያቄ ደግሞ ለወረዳው ባለስልጣናት በተለይ ደግሞ ለሶስቱ የላይ አርማጭሆ፣ ጭልጋ ወረዳና አይከል ከተማ አስተዳደር ከንቲባ በደንብ አድርገው ይሄን ነገር እንዲያጤኑት ነው መልእክት ለማስተላለፍ የተፈለገው ማለት ነው።
የወረዳው መንግስት ለህዝብ የሚገደው ከሆነ ይሄንን አስተባብሮ መስራት አለበት። ሰዎቹ በተነሳሽነት ቅማንተኛ ሲማሩ ለምን እንደምትማሩ ለምን እንደምትሰበሰቡ በዛ ወቅት ለሌላ ዓላማ ልታውሉ ስለምትችሉ ብሎ ከሚጠራጠር ለምንድን ነው እሱ ራሱ ወረዳው ራሱ በባለቤትነት ተረክቦ ማይሰራው? ይሄ ደግሞ የወረዳው ኃላፊነት ነው፣ ግዴታም ነው። የወረዳው መንግስት ማለት ነው። የመንግስት ግዴታ ነው፣ ኃላፊነት አለበት ይሄን የማድረግ ማለት ነው። ሌላ ምን ስራ ሊሰራ ነው ወረዳ እዛ የተቀመጠው? ህብረተሰቡ የሚፈልገውን ነገር ከመፈጸም ከመተግበር ውጭ ሌላ ምን ዓላማ አለው ማለት ነው? ቅማንተኛ እንዳይማር ማድረግ የለየለት ጠላትነት ነው የሚሆነው። ስለዚህ የወረዳ ባለስልጣናት እንዲሁ የከተማ ከንቲባ ይሄን ነገር ቁጭ ብለው አስበው በራሳቸው መንገድ ለምን አያስኬዱትም? እነሱ በመረጡት መንገድ እንዲማር ማድረግ አለበት ነው። ህብረተሰቡ እየጠየቀ ያለው መንግስት ኃላፊነት ወስዶ ቋንቋችን ያስተምረን ነው። ይሄ ደግሞ የመብት ጥያቄ ነው። ትክክለኛና መሰረታዊ ጥያቄ ነው። መፈጸምና መመለስ ያለበት ጥያቄ ማለት ነው። ይህን ነው የተነሳው። ቋንቋ ፖለቲካ አይደለም። ፖለቲካ ሊሆንም አይችልም ቋንቋ በራሱ ማለት ነው። ቢያንስ ቢያንስ በዚህ ላይ ህዝባቸውን መካስ አለባቸው። የወረዳ ባለስልጣናት ዝም ብለው የቅማንት ጥያቄ እንዳይመለስ በሚል ከጽንፈኛ የአማራ ባለስልጣናት ጋር ሆነው ህብረተሰባቸውን ሲያስገድሉ፣ ኮሚቴ ሲያሳስሩ ተጨፍነው የኖሩት በዚህ እንኳን ህብረተሰቡ መካስ አለባቸው። በቃ በዚህ ህብረተሰቡ እንኳን የሆነ ይሁንታ እንዲሰጣቸው ማለት ነው። ይሄ ነው ጥያቄው እዛ ጋር። እናንተ የቅማንት ያለባቸውን ወረዳዎች እየመራችሁ ከሆነ ለምንድን ነው የቅማንተኛ ትምህርት እንዳይጀምር እያደረጋችሁ ያላችሁት? ዛሬ ላይ ጀምሩት ነው ጥያቄው። ይሄ ነው። ጀምሩልን፣ እንማርበት፣ ልጆቻችን ይማሩ፣ እኛም እንማር ነው የህብረተሰቡ ጥያቄ ማለት ነው። ይሄ ተቀብሎ መሄድ ይቻላል። እንዴት ሊያስቀጥለው ይችላል? የወረዳ እነዚህ አሁን እነዚህ ሶስት ወረዳዎች በምን መንገድ ሊያስቀጥሉት ይችላሉ? የመጀመሪያ ይሄ የህብረተሰቡ ጥያቄ ስለሆነ መቀበል ነው የመጀመሪያው። ከዛ ቀጥለ formal የሆነ curriculum በቀጣይ የቅማንት ክልል ሲመሰረት፣ የቅማንት አስተዳደር ሲመሰረት በዛ ውስጥ formal curriculum ቀርጸ ምናምን ነው፣ እሱ ረጅም ጊዜ ስለሚወስድ formal ትምህርት ማስጀመር አትችልም። Informally ግን ትምህርቱን ማስቀጠል ይቻላል። ቅማንተኛ መሰረታዊ ትምህርቶች ማለት ነው። እንደ መሰረተ ትምህርት እንደምሰጠው የቅማንተኛ መሰረታዊ ትምህርቶችን መስጠት ይቻላል። ወረዳው ይሄንን ማድረግ ይችላል፣ ማስተባበር ይችላል። አንዳንድ fund ኦችን mobilize ማድረግ ይችላል። የሆነ donate የሚያደርጉ ሰዎችን ማፈላለግ መጠየቅ ይችላል። ከዛ በላይ ግን አብሯቸው እየሰራ ያለ የቅማንት ልማት ማህበር የሚባል አለ፣ ጠንካራ ማህበር። ይሄ ከተቋቋመለት ዓላማ አንደኛው የቅማንትን ባህሉን ወጉንና ቋንቋውን ማሳደግ የሚል አንድ እንትን አለው። አንድ ትልቅ concentration area አለው። ዓላማው ነው ዋናው አንደኛው ማለት ነው። ቅልማ የተቋቋመበት መሰረታዊ ነው ነገር ነው ይሄኛው። ከቅልማ ጋር ሆነው ተነጋግረው መንግስትና ቅልማ በጋራ ተባብረው ይሄን ነገር ማስፈጸም ይችላሉ። በየቀበሌዎቹ መማሪያ ማዕከላትን መክፈት ይችላሉ። መደበኛ ትምህርት ቤቶች መደበኛ ትምህርት በማይሰጥባቸው ጊዜ ቋንቋ መማር የሚፈልጉት ሂደው እንዲማሩበት ማድረግ ይችላሉ። በበርካታ መንገድ project design ማድረግ ይችላል ቅልማ ማለት ነው። ቅልማ ለዛም የሆን ብር ማፈላለግ ነው። በዛም በዚህም ተብሎ ይፈለጋል ያ ብር። ለዛ ብር ወደ ቋቱ ወደ ቅልማ ቋት ይገባል። ተፈራርመው ከወረዳው ባለስልጣናት ጋር ተፈራርመው ስራ ይጀምራሉ ማለት ነው። በቃ አለቀ። ይሄ ቀላል ነው፣ በጣም ቀላል። አንደኛ ለወረዳ ባለስልጣናት ራሱ በቅማንት ህዝብ ዘንድ ጥሩ ስም እንዲኖራቸው ያደርጋል። የተበላሸ ስማቸው የሚያድሱበትም ነው፣ የሚክሱበትም ነው፣ ይሄን የበደሉትን ማህበረሰብ ማለት ነው። ስለዚህ ይሄንን ቢያደርጉ መልካም ነው የሚል አስተያየት አለኝ እኔ በበኩሌ። በተለይ ከቅልማ ጋር ቢሰሩ ውጤታማ ይሆናሉ። ከህዝብ ጋር ለመታረቅም ይሆናቸዋል፣ ጥሩ መንገድም ይሆናቸዋል ብዬ አስባለሁ። ባለስልጣናቱ ከገቡበት የእልከኝነት በሽታ ወይም የሆነ ምን እንበለው እዛ ወጥተው ከዚህ እልከኝነት ወጥተው ቋንቋውን እንዲጠበቅ ስራ ቢሰሩ የበለጠ ለህዝቡ contribute አድርገዋል። ይኸው እኛ እኮ ለህዝቡ እኮ እንጨነቃለን፣ መጨነቃችን የምታውቁት ይኸው በዚህ በኩል ነው ብለው ነው እንትን ማለት ያለባቸው። ያን የህብረተሰቡ ወኮ እነዚህ ለካ ህብረተሰቡ ምን ይላል? እነዚህ ለካ ከጎናችን ናቸው፣ at least ይሄን ማድረጋቸው ራሱ ያስመሰግናቸዋል ይላል። ይህ ትልቅ ነገር ነው። ነገ አስተዳደር ሲመሰረት ወደ ስልጣን እንምጣ ቢሉ እንኳን ይፈቅድላቸዋል። በቃ መስራት ጀምረዋል፣ ይክሱን ነው የበለጠ ይክሱናል ብሎ እነሱ ነው የሚፈቅድላቸው። Yes፣ ከዚያ ያን ከማድረግ ሊቆም አይችልም። እና አንዳንድ በተለይ ዝም ብሎ በስልጣን ታውረው እንደናበራ አለማየሁ አይነት በስልጣን ተጨፍነው ታውረው የሚደናበሩ አስተዳደሩን እንመስርተው ብሎ ይመጣሉ ምናምን። አስተዳደር ከመመስረት በፊት ህብረተሰቡን ወደ አስተዳደር ግባና መስረት ምናምን ከምትለው ይልቅ ለህብረተሰቡ የሚጠቅም ቋንቋውን መጠበቅ፣ ባህሉን፣ ወጉን መጠበቅ ስራ ላይ ለምን አትሳተፍም? ዛሬ ላይ ማለት ነው። የቅማንት ወገን መሆንህን ለቅማንት ማዘንህን የምታሳይበት ይሄ ነበረ። ይህን በመስራት እኔ የተሻለ ነገር ሊያመጡ ይችላሉ ብዬ አስባለሁ። እኔ ይሄኛው ጥሩ አማራጭ ነው፣ ታሪካቸውን ለማደስም ይሆናል ብዬ አስባለሁ። ሰው ህዝቡን በትንሹም ቢሆን በዚህ በኩል ሊክሱት ይችላሉ ማለት ነው። ሊክሱት ይችላሉ እና ይሄን ቢሰሩ፣ ይሄን ደግሞ ማድረግ ግዴታቸው ነው። ህገ መንግስታዊ ግዴታቸው ነው። ህገ መንግስታዊ ግዴታቸው ነው። እንዴት ነው ህገ መንግስታዊ ግዴታ የሚሆነው የሚል ጥያቄ ሊነሳ ይችላል። የህገ መንግስቱ አንቀጽ 5 ንዑስ አንቀጽ 1ን ስታነበው ምን ይላል መሰለ? ማንኛውም የኢትዮጵያ ቋንቋዎች በእኩል ደረጃ ነው፣ በእኩልነት የመንግስት እውቅና ይኖራቸዋል። አንተ አማርኛ ቋንቋ እዛ እየተማረ ቅማንተኛ አትማርም ብለህ ስትከለክል ምን ማለት ነው? እውቅና አልሰጠሁም ማለት እኮ ነው። መከልከል ወንጀል ነው ይሄ ራሱ ማለት ነው። ቋንቋዎቹን እኩል እውቅና መስጠት አለብህ። እንማር ካሉ እንዲማሩ ትፈቅዳለህ። የሚማሩበትን ታመቻችላቸዋለህ። እርዱን ካሉ ድጋፍ ታመጣለህ። የአንተም ኃላፊነት ነው ይሄን የማድረግ ማለት ነው። የቋንቋ የህብረተሰቡን ወግ፣ ባህል፣ ቋንቋ መጠበቅ የመንግስት፣ ህዝብ የመረጠው መንግስት ብለን አይደል የምናስበው? የመንግስት ባለስልጣን ኃላፊነት ነው፣ የሌላ ማንም አይደለም። ስለዚህ ይሄን ማየት ነው። ሌላው አንቀጽ 39 ንዑስ አንቀጽ 2 ምን ይላል? ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግ መብት አለው ይላል። ይህን መብት ነው የነጠቀው የአይከል ከንቲባ ማለት ነው። እንዲህ ስለታረቁ ስለምትችሉ አትማሩ። ይሄ ሆን ብሎ ሴራ፣ ፕሮፓጋንዳ፣ ፖለቲካ እየሰራ ማለት ነው። ስለዚህ አሁን ከህብረተሰቡ በተነሳሽነት ህብረተሰቡ እስካመጣው እሱን ይተውና እርሱ ራሱ የሚያስተባብረው የሚቆጣጠረው የትምህርት ስርዓት እንዲካሄድ አድርግ። በቃ አለቀ፣ ጀምር። ይህን ነው የምንፈልገው። በቃ በመጽሐፍት በምናምን የሚታገዘውን እኛ ልናገዝ እንችላለን። ከዛ ባለፈ ግን ህብረተሰቡ መብቱን እንዳይጠቀም ማገድ ግን ወንጀል ነው፣ ያስጠይቃል፣ ያስከስሳልም ህገ መንግስታዊ ድንጋጌዎችን የጣሰ ስለሆነ ማለት ነው። ይህን ህገ መንግስታዊ መብት የማክበር ግዴታቸውን እንዲወጡ፣ በዛ ላይ ደግሞ ከህዝቡ ጋር መልካም ግንኙነት እንዲመሰርቱ ለነዚህ የወረዳና የከተማ አስተዳደር ባለስልጣናት ይህን ጥሪ ማስተላለፍ እንፈልጋለን። On behalf of the people ነው እየጠየቀ ያለው፣ መሬት ላይ ባለው ህዝብ ስም ነው ይህን ያቀረብነው። ወደኛ ሚዲያ የሚመጡ እንትኖቹ አስተያየቶችም ጠቅለን ነው ያቀረብነው። Thank you።
መልካም ዘንድር፣ በዚህ ጉዳይ እኔም አንድ ሀሳብ ልጨምር። በነገራችን ላይ በአንድ ወቅት የላይ አርማጭሆና የጭልጋ ወረዳ ባህልና ቱሪዝም ጽሕፈት ቤቶች ይህን ጉዳይ ሲሰሩበት እንደነበር አውቃለሁ። ለምሳሌ ከ2009 እስከ 2011 12 አካባቢ በበጎ አድራጎት ስም ታቅፎ የላይ አርማጭሆ ባህልና ቱሪዝም ይህን እንደ አንድ የስራ ዘርፍ አድርጎ ይዞት ነበረ። በዚህ አጋጣሚ እንደውም አንተ የጻፍካቸውን መጽሐፍቶችና ሌሎችንም ሰብስበን ማስጠናት ሁላ ጀምረን ነበረ። ለምሳሌ እኔ ሁለት ክረምት ለሁለት ለሁለት ወር ክረምት ክረምት ግንድመጣ ያስተምሬያለሁ። ላይ አርማጭሆ እዛ ክልንጋይም ማስጠናት ማለት ነው። ህፃናትንም ሌሎችንም ሰው ፍላጎት ያላቸውን ሰዎች ኮሚቴው ራሱ የራሱ የዚህ ቋንቋ እና ባህል አንድ የስራ ዘርፍ አድርጎ ከመንግስት ጋር አብረን ከባህልና ቱሪዝም ጋር ስንሰራ ነበር። በወቅቱ የነበረው የላይ አርማጭሆ ወረዳ የባህልና ቱሪዝም ጽሕፈት ቤት ኃላፊ ራሱ የምስክር ወረቀት ሰጥቶናል። እጄ ላይ ያለ ወረቀቱ በደንብ ሲሰራበት ነበረ። ይህ ደጉ ባላገሩ የሚባለው የባህል ቡድንም ከባህልና ቱሪዝም ጋር ሆኖ በዚህ ጉዳይ ሲሰራ ነበረ። የላይ አርማጭሆ ባህልና ቱሪዝም ማልደብቀው ማለት ነው። በባህል በቋንቋና በቅርስ ምናምን አካባቢ የቅማንትን ባህላዊ እሴቶች የሚገልጹ ነገሮችን ከምግብ ጀምሮ ከ material ጀምሮ ከተለያዩ የቅማንት መገለጫ የሆኑ ነገሮችን ሰብስቦ የራሱ እንትን አዘጋጅቶ ነበር። አሁን ይቆይ አይቆይ አላውቅም፣ የማውቀው ነገር የለም። ከሆነ ጊዜ በኋላ ደጉ ባላገሩ የሚባለው የባህል ቡድን ተጠልፎ ወደ መንግስት ተወሰደ። ከዛ ያልሆኑ ሰዎች እዛ ውስጥ ገቡ፣ አፈራርሰው ወደ ሌላ እንትን ውስጥ አገቡት። ይህ እንትን የጎንደር ህብረት ቅርንጫፍ የነበረው የጠገዴ አርማጭሆ በጎ አድራጎት ማህበር የሚባለው እሱ ተረከበውና ነገሮችን በሙሉ አበላሻቸው። የባህልና ቱሪዝም ኃላፊ የነበረው ወደ ሌላ ስልጣን ሄደ። በኋላ ነገሮች እንደተበላሹ አውቃለሁ። የሆነ ጊዜ ግን በትክክል ሲሰራበት ነበረ። Even ተሸልመንበታል ጭምር፣ ትራንስፖርት ሁሉ ይከፈልን ነበር በባህልና ቱሪዝም። ይህን ልደብቀው አልችልም። በዚህ አጋጣሚ በወቅቱ የነበረውን የባህልና ቱሪዝም ጽሕፈት ቤት ኃላፊ ላመሰግነው እፈልጋለሁ ማለት ነው። እና ተመልሰው አሁንም የባህልና ቱሪዝም ራሱ ይህን እንደ አንድ ስራ አድርጎ ቢይዘው አሪፍ ነው፣ ጥሩ ነው። ምክንያቱም ይሄ ስራው ነው። ባህልና ቅርስ የሚል የራሱ የስራ መደብ አለው አውቃለሁ የዛ ባህልና ቱሪዝም ውስጥ። ስለዚህ በዚህ አጋጣሚ ተመልሶ ወደዛ ተግባር ቢገቡ ቅድም እንዳልከው ቅልማ የቅማንት ልማት ማህበር አንዱ ትልቁ የሚሰራው ስራ በቋንቋ በቅማንት ቋንቋ ጉዳይም ስለሆነ እሱም ያግዛቸዋል። የበጀት ጉዳይም ከሆነ ቅድም እንዳልከው የቅማንትን ህልውና ለመመለስ፣ የቅማንትን ህልውና ለማሳደግ፣ ቋንቋውን ለመመለስ ሁሉም ሰው ርብርብ ስለሚያደርግ ከህዝቡም ጋር መታረቂያ እንዲሆናቸው እነሱም የህዝቡ አንድ አካል ስለሆኑ ቢማሩት ራሱ ቢማሩት ጥሩ ነው ብዬ ሀሳቤ መግለጽ እፈልጋለሁ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።